መንጋዬ ምን ይፈልጋል? የእግዚአብሔር ቃል የተገለጠ የእግዚአብሔር ፈቃድ ነው። የተሰወረ የእግዚአብሔር ፈቃድ። ልክ አዳም ከእንቅልፉ ሲነቃ ማግባት አለመፈለግ አይደለም። ቶሎ ማግባቴን በጣም እግዚአብሔርን አመሰግናለሁ። በጣም ፈተና ነው። ምርጫው በጣም በጣም ብዙ ነው ብለን የምንጠራው ነው። የተገለጠ የእግዚአብሔር ፈቃድ ቅዱስ ቃሉ ነው ማለት። የእግዚአብሔር ቃል አንድ ሰው፣ አንድ ወንድ ልጅ ሴት ማግባቱ የተረጋገጠ ነው። የተገለጠ የእግዚአብሔር ፈቃድ፣ የተሰወረ የእግዚአብሔር ፈቃድ የሚባል አለ። በልባችን ይናገረናል። ሁለተኛ፣ እግዚአብሔር መጀመሪያ የሰዎችን ልብ ያዘጋጃል። የልብ መዘጋጀት ከሰው ነው። የእግዚአብሔር ፍቃድ ሚስጥር የምንፈልገው ገበያ ላይ አይደለም፣ አማኞች በጸሎት ነው። እግዚአብሔር ሆይ፣ የሆነ ሰውዬ ወደ እኔ ህይወት እንዲመጣ እፈልጋለሁ። እንደዚህ አይነት ሰውዬ አይመጣም። ሰላም፣ እንዴት ናችሁ? እኔም በጣም ደስ ብሎኛል። Wow፣ ፓስተር ከስሽ ትልቅ እንዳቀደ፣ እንደ መጋቢ፣ እንደ ቤተ ክርስቲያን መሪ ትልቅ ነገር ውስጡ እንዳለ በዚህ ጉዳይ ላይ አየሁኝ። እንግዲህ 6 ዓመት ሆኖኛል ትዳር ላይ መስራት ከጀመርኩ። የአጋጣሚ ሆኖ ብዙ ቤተ ክርስቲያን መሪዎች አይታያቸውም እና አንደኛው ግን እረኝነት ምንድን ነው? መንጋዬ ምን ይፈልጋል ብሎ ማሰብ ማለት ነው። በ technical ቋንቋው ደግሞ need assessment የሚባል ነገር አለ። ምን አይነት ጉባኤ ነው ያለኝ? ያ ነገር ዛሬ እንግዲህ ሆኗል ማለት ነው። ጌታ ይባረክ። አብረን እንካፈላለን በመጀመሪያ፣ ከዛ በኋላ ጥያቄና መልስ ነው የምናደርገው። ማንኛውንም ጥያቄ ካስተማርኩት ርዕስ ጋር የተያያዘ ጠይቁኝ። ከቻልኩ መልሳለሁ፣ ካልቻልኩ እንግዲህ የሚያግዘኝ መጋቢም ስላለ፣ አለበለዚያ ደግሞ አሳድረን ለሌላ ጊዜ እንመጣለን ማለት ነው። ምንም የሚያስጨንቅና የሚያሰቃይ ቁና ቁና የሚያስተነፍስ ነገር የለም። ርዕሳችን እንደምታዩት እንደተለጠፈውም ሚዲያ ላይ ለትዳር ሕይወት እንዴት የእግዚአብሔርን ፈቃድ እንለይ ነው። አሁን በአብዛኛው ማለት ይቻላል በወንጌላውያን ቤተ ክርስቲያናት ትልቁ challenge ማግባት አለመፈለግ አይደለም። እንዴት ግን ወደዚህ አይነት አቅጣጫ እንመጣለን ነው። ምክንያቱም በጣም ከባድ ነው። እኔ ይህንን ትምህርት ሳዘጋጅም ሌላም ጊዜ ሳስተምር ቶሎ ማግባቴን በጣም እግዚአብሔርን አመሰግናለሁ። ምክንያቱም በጣም ፈተና ነው። ምርጫው በጣም በጣም ብዙ ነው። ቸርቾች እንደ ድሮ አይደሉም። በጣም ብዙ አይነት የሚዲያ ሁኔታዎች አሉ እና እነዛ ነገሮች ሁሉ በጣም ብዙ ፈተና ውስጥ እንደሚከቷችሁ ታሳቢ ይሆናል። እና ነገር ግን እኔ ባለኝ አገልግሎት በዚህ ጸጋ ላይ ይህንን አገልግሎት ባገለገልኩበት ቦታ ሁሉ ከግማሽ በላይ ያገባሉ በቅርብ ጊዜ ብዬ ነው የማምነው። እንትን አይደለማ፣ ትክክለኛ አገልግሎት ነው ብዬ ነው የማምነው። ስለዚህ ይህን ጸጋ ስትካፈሉ በጣም እርግጠኛ ሆኜ የምነግራችሁ፣ እንዴ ፓስተር ባል ከየት ይመጣል አትበሉኝ፣ ሚስት ከየት ይመጣል አትበሉኝ። ሁሉን የሚያዘጋጅ እግዚአብሔር ነው። እንዲሁ የእግዚአብሔርን ፍቃድ በተመለከተ ሁለት አይነት ሀሳቦች አሉኝ እና አንደኛው የተገለጠ የእግዚአብሔር ፈቃድ እምለው ነው። The revealed will of God ብለን የምንጠራው ነው። የተገለጠ የእግዚአብሔር ፈቃድ፣ ያ ማለት ደግሞ ቅዱስ ቃሉ ነው ማለት ነው። የእግዚአብሔር ቃል የተገለጠ የእግዚአብሔር ፈቃድ ነው። ምን ማለት ነው? አንድ ሰው፣ አንድ ወንድ ልጅ ሴት ማግባቱ የተረጋገጠ ነው ማለት ነው። ባጭሩ አንድ ወንድ ልጅ ሌላ ወንድ ሊያገባ የእግዚአብሔር ፍቃድ አይደለም ማለት ነው።
የተገለጠ የእግዚአብሔር ፈቃድ ብለን የምንጠራው የመጀመሪያ እሱ ነው። ቃሉ በግልጽ የሚነግረን የእግዚአብሔርን ፈቃድ ነው። የመጀመሪያ ሀሳብ እሱ ነው። ሁለተኛ የተሰወረ የእግዚአብሔር ፈቃድ የሚባል አለ። የተሰወረ የእግዚአብሔር ፈቃድ ማለት ነው ያልታወቀ ወይንም ደግሞ ሊታወቅ ይችላል፣ ነገር ግን መንገዱ ትንሽ ወሰብሰብ የሚልባቸው ሁኔታዎች አሉ። ለምሳሌ የእግዚአብሔር ፈቃድ የመጀመሪያው ገጽታ ላይ የሚያምን ሰው የሚያምን ማግባቱን መጽሐፍ ቅዱስ ስለሚገልጽልን ብዙ ሚስጥራዊ የእግዚአብሔር ፍቃድ ትምህርት አይሆንም። ሁለተኛው ግን ለምሳሌ እኔ ተነስቼ ነገ ሀረር ለመሄድ ብፈልግ፣ እኔ በጣም በምሪት ስለማምን ነው እና እግዚአብሔር ፊት ተንበርክኬ ጸለይኩ። ነገ አውሮፕላን የምቆርጠው የድሬዳዋ ትኬት መቁረጥ የምችልበት አቅም ይኖረኛል ወይ መኪና ይኖረኛል drive ማድረግ ወይ ተነስቼ መሄድ እችላለሁ። ምንም የሚከለክለኝ የለም። አንዱ የእግዚአብሔር ልጆች የመሆናችን ምልክቱ በሮሜ ምዕራፍ 8 ላይ በእግዚአብሔር መንፈስ ምን ማድረግ ነው? መመራት ነው። እግዚአብሔርን መምራት ሳይሆን በእግዚአብሔር መመራት። የእግዚአብሔርን ፍቃድ መፈለግ ማለት ማረጋገጫ ማህተሙን እንዲመታልን ማስገደድ ሳይሆን እሱ የፈቀደው በሕይወታችን ላይ እንዲሆን መጸለይ ማለት ነው። ስለዚህ ምንድን ነው አሁን ሀረር ሂድ የሚል ቃል የለም መጽሐፍ ቅዱስ ውስጥ። ትኬት ቁረጥ አውሮፕላን የሚል ቃል የለም። ቅርም የሚል የለም። ምን እናደርጋለን? ለዚህ ነው የተሰወረው የእግዚአብሔር ፈቃድ ብለን የምንጠራው አንደኛው እግዚአብሔር ለልባችን ይናገረናል። መጽሐፍ ቅዱስ ምን ብሎ ይናገራል? ለልቧ እናገራታለሁ አይደለም? ከዛ በኋላ ደግሞ አሰለጥናታለሁ፣ ሰራታለሁ አለ። እና አንዱ የእግዚአብሔርን ፍቃድ ማወቂያ ልባችን በደንብ ነው የሚያድገው፣ sense ያደርጋል። ልክ አዳም ከእንቅልፉ ሲነቃ የእኔ የመሆኗን አወቅኩ አለ። እና ማን ነገረው? እግዚአብሔር አልነገረውም። እሷ ናት አላለውም። ልክ ሲነቃ ነው የአጥንት ከአጥንቴ ናት፣ አጥንቷ ከአጥንቴ ጋር እንደገጠመ የኔ አካል እንደሆነች አውቃለሁ አለ። ከዛ በፊት ግን ሔዋን ከማየቱ በፊት አዳም ሴት በጾታ ያሉ ቀጭኔዎችን አይቷል። በሴት ጾታ ያሉ ፍየሎችን አይቷል። እንደ ሴት በሴት ጾታ የነበሩ እንስሳቶች ነበሩ። እግዚአብሔር ግን ከዛ ወገን አለማድረጉን አውቋል። ምክንያቱም ለእሱ ሴት፣ አሁን እናንተ ብዙ ሴት ስለምታውቁ ወንዶች ሴት ማለት ይገባቸዋል። ለአዳም ግን ሴት በዛ ጊዜ ላይ ማወቅ ቀላል ነገር አይደለም፣ ሌላ ሴት ስለሌለ ማለት ነው። በልባችን የመጀመሪያው sense እናደርጋለን። የሆነ የምንረዳው ነገር በውስጣችን ይመጣል። ሌላው የእግዚአብሔርን ፍቃድ መረዳት ብለን የምንጠራው ምንድን ነው? መንፈሱ ይመሰክርልናል። ሮሜ ምዕራፍ 8 ላይ መንፈሱ ከመንፈሳችሁ ጋር ይመሰክራል የሚል አለ። ይሄ ጀነራል የእግዚአብሔርን ፍቃድ ለምንም ነገር ለማወቅ የምንጠቀምበት principle ነው። የመጀመሪያው በልባችን ይናገረናል። ሁለተኛ መንፈሱ ይመሰክርናል። ምን ማለት ነው? ለምሳሌ ከመሬት ተነስታችሁ ምንም አስባችሁት የማታውቁት ነገ ጠዋት ላይ ጎጃም እንድትሄዱ የሚነገር ትንቢት ቢኖር ከባድ ነው። ከባድ ያደረገው ምንድን ነው? እግዚአብሔር መጀመሪያ የሰዎችን ልብ ያዘጋጃል የሚል እምነት ነው ያለኝ። እና መጽሐፍ ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር። በተዘጋጀ ልብ ላይ መንፈስ ቅዱስ confirmation ይሰጣል ማለት ነው። ሶስተኛው በጸጋ ስጦታዎች ማረጋገጫ የእግዚአብሔርን ፍቃድ ማወቅ ይቻላል። ለልባችን መጀመሪያ ምን ያደርጋል? ይናገረናል። ሁለተኛ በመንፈሳችን እኛ born again ስለሆንን፣ አዲስ ፍጥረት ስለሆንን፣ መንፈሳችን dormant ሳይሆን active ስለሆነ የእግዚአብሔርን ነገር በደንብ አድርጎ sense ማድረግ ይችላል ማለት ነው። ሶስተኛው ደግሞ በጸጋ ስጦታዎች። ጸጋ ስጦታ ማለት ምንድን ነው? ትንቢት ማረጋገጫ እንጂ ምሪት መቀበያ አይደለም። በትዳር ዙሪያ ላይ confirmation ግን ከፈለግን መንፈስ ቅዱስ በጸጋ ስጦታዎች ተጠቅሞ በህልም በሉት፣ በነቢያት አገልግሎት ቢሆን፣ በየትኛውም የጸጋ ስጦታዎች አገልግሎት ግን እንቀበላለን። እንደምን አልኳችሁ? እንደ confirmation፣ እንደ ማረጋገጫ።
አሁን እንግዲህ ወደ ዋናው ሀሳብ ስመጣ ዘፍጥረት ምዕራፍ 2 ቁጥር 18 ላይ የእግዚአብሔርን ፍቃድ በተመለከቱ ሀሳቦች ቶሎ ቶሎ share አደርጋችኋለሁ። ወደ ጥያቄያችን ከመግባታችን በፊት የሚመች ረዳት እንፍጠርለት አለ ይላል። እና የሚመች ረዳት የሚለው ቃል በጣም ወሳኝ ነው። የማይመች አለ ማለት ነው። የሚመች ካለ የማይመች አለ ማለት ነው። እዛው ምዕራፍ 2 ቁጥር 20 ላይ እንደርሱ ያለ ረዳት አልተገኘም ነበር ይላል። እና የ Amplified ትርጉሙ ምን ይላል? Suitable፣ ይሄ ረዳት የሚለው ቃል ተስማሚ ነው የሚለው፣ suitable ወይንም adapted ይለዋል፣ ተመሳሳይ ወይንም complementary፣ የእሱን ጉዳይ የምትሞላ ማለት ነው፣ complement የምታረግ። ስለዚህ እነዚህ suitable፣ adapted፣ complementary የሚለው ቃል የተሰጠው እንደርሱ ያለ ረዳት አልተገኘም ማለት ምን ማለት ነው? አንዱ ለአንዱ ረዳት ሆኖ የሚያልፍበት የህይወት ጉዞ ነው ማለት ነው። ትዳር በጣም ብዙ ውስብስብ የሆኑ ችግሮች የሚገጥሙት እነዚህ ነገሮች መጀመሪያ መስመር ሳይዙ ነው። እኔ የምነግራችሁ ይሄንን ዛሬ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጠቢብ ከባልንጀራው ውድቀት ይማራል ወይንም ሳይወድቅ ይማራል። ትዳር ውስጥ ገብታችሁ ነፍሳችሁን ከምታስጨንቁ አሁኑኑ ነፍስን ማሰልጠን እንዴት ብልህነት ነው፣ አይደለም? ስለዚህ እንደ እርሱ ያለ ረዳት አልተገኘም የሚለውን ክፍል ምን ማለት ነው? እንደ እርሱ ያለ ሰው ሌላ ሰው አልነበረምና እግዚአብሔር የሰጠው ከእንስሶቹ መካከል ሳይሆን ከእሱ ወገን የሆነችዋን ሔዋንን ነው ማለት ነው። እንደ እርሱ ያለ ማለት part of አዳም የሆነውን ነው እግዚአብሔር የሰጠው። ግልጽ ነው አባባሌ። ይሄ በጣም meaning የሚሰጣችሁ ምንም ነገር ሳይኖር ሔዋንን ማሰብ ከባድ ስለሆነ ነው። አሁን ብዙ እህቶች ባሉበት እህቶችን ማሰብ ብዙ ከባድ አይሆንም። ለአዳም ግን ብዙ ሰዎች ባልነበሩበት ጊዜ ሰውን መቀበል ለሱ ከባድ ነው። ምክንያቱም ስም አውጣ የተባለው ለእንስሳ ነው። ቀጭኔ ብሎ አወጣ፣ አንበሳ ብሎ አወጣ። እንግዳ እነዛን በወንድና በሴት ጾታ ስለነበሩ ከነዚህ መካከል ይሆኑ ብሎ አላሰበም። Part of him ነው ትዳር፣ የእሱ የህይወት አንዱ ክፍል። ስለዚህ you have to sense your part ማለት ነው። ማለት የራስህን እጅ ማወቅ አትችልም እንዴ? እዚህ ጋር ብትቆረጥ ይሰማሃል አይደለም? የራስህን አካል በምታይበት ጊዜ automatically sense ታደርጋለህ። እና አንዳንድ ወንዶች እንደው ምን ይላሉ? ልክ እኔ ሳያት አውቃታለሁ የሚሉ ወንዶች አሉ። እንደዚህ ገጥመውኛል። ምን ማለት ነው? ወዲያውኑ ምን አደርጋለሁ ማለታቸው ነው። Sense አደርጋለሁ፣ ያ ነገር ይመጣል። እና ደግሞ እንደዛም ነው፣ አትጠራጠሩ። ሁለት ነገሮችን መጀመሪያ እጠቀማለሁ። የእግዚአብሔር ፍቃድ መሆኑን እርግጥ በትዳር አቅጣጫ ላይ ማረጋገጫ ቀኑ መቼ ነው ብትሉ፣ በእውነት ነው የምላችሁ፣ ደግሜ እውነት ነው የምላችሁ፣ መጋቢያችሁ በእግዚአብሔርና በሕዝቡ ፊት ቃል ኪዳናችሁን ከባልና ከሚስት ጋር ያጣመረ ቀን እኔ ፓስተር ካሳሁን ለማ ትዳርህን በአብ በወልድ በመንፈስ ቅዱስ አጸድቃለሁ ያለ ቀን የእግዚአብሔር ፈቃድ complete ይሆናል ማለት ነው። እስከዛ ድረስ የእግዚአብሔር ፈቃድ በትዳር አቅጣጫ process ነው የሚሆነው። አንዳንድ ጊዜ ስህተቱ ምንድን ነው? ስጸልይ እኮ ነው አይቻታለሁ፣ ነቢይም ነግሮኛል፣ ስሟም በ K እንደሚጀምር አውቃለሁ፣ መንፈስ ቅዱስም አመላክቶኛል። ስለዚህ ብለን ስንሄድ ስንሄድ እና ሲፎርሽ ነገሮች ደግሞ ሲበላሹ እንዴ ጌታ አልነበረም ወይ ብለን እንጠይቃለን። ብዙ የእግዚአብሔርን ፍቃድ በብዙ መንገድ ልናረጋግጥ እንችላለን። ትዳር ግን የተሰጠን አልቆ አይደለም፣ process ሆኖ ነው። Process የሆነባቸውን ክፍሎች አነሳላቸዋለሁ። ለዚህ ነው መጽሐፍ ሲናገር ሚስትን ያገኘ አይደለም የሚለው። ያገኘ ምን ማለት ነው? ፍለጋ ውስጥ የሚያስገባ ነገር አለ። ሚስጥር የምንፈልገው ገበያ ላይ አይደለም፣ አማኞች በጸሎት ነው። ስለዚህ ጸሎት አንዱ የመፈለጊያ ጣቢያ ነው። የማይጸልይ ሰው ፍለጋ አልጀመረም ማለት ነው። ማለት በሌላው አነጋገር ምንድን ነው? ተአምራዊ ትዳር የሚፈልጉ ሰዎች፣ ተአምራዊ ትዳር ማለት ምንድን ነው? በአንድ ሳምንት ውስጥ እግዚአብሔር ሆይ የሆነ ሰውዬ ወደ እኔ ህይወት እንዲመጣ እፈልጋለሁ። እንደዚህ አይነት ሰውዬ አይመጣም።
አዎ፣ as a point of contact prophetical ministry ዎች ውስጥ ሰዎች ወደ ህይወታችሁ እንደሚመጡ መንፈስ ቅዱስ ሊጠቁማችሁ ይችላል። ምክንያቱም ሳኦልን ሁለት ሰዎች ያገኙሃል ተብሏል። በህይወታችን ሰዎች እንደሚመጡ ሊያመለክተን ይችላል። ነገር ግን ሂደቱ አለቀ ማለት አይደለም። ስለዚህ ሚስትን ያገኘ ከእግዚአብሔር ዘንድ በረከትን አገኘ ብሎ ስለሚናገር መጽሐፍ ቅዱስ ማለት ነው። በምሳሌ ምዕራፍ 19 ቁጥር 14 ማለት ነው። ፍለጋ መጀመር ትዳር በአይን ፍቅር የምንገባበትም አይደለም መጀመሪያ ላይ። እና ስለ ፍቅር ትንሽ ልጠቅስላችሁ እፈልጋለሁ። ሚዲያ ላይ የተምታቱ ነገሮች ሰምቻለሁ። እና agape love ለትዳር አይሆንም። Agape love ሰዎች ሲጠቀሙ አይቻለሁ። የሮሜ ምዕራፍ 5ን የእግዚአብሔር ፍቅር በልባችሁ ስለፈሰሰ የሚለውን ቃል ለትዳር አንጠቀምበትም። ፍቅር አራት አይነት ገጽታዎች አሉት። አንደኛው የፍቅር ገጽታ ብለን የምንጠራው sexual love ነው። ማለት ከአንድ ሴት ከአንድ ወንድ ጋር ተራክቧዊ ፍቅርን ለመፈጸም የሚያስችል የፍቅር አይነት ነው። ሁለተኛው agape love ምንለው ነው። ክርስቶስ ሰዎችን ሁሉ የወደደበት ፍቅር ነው። እና ሶስተኛው የኔና የወንድሜን ፓስተር ካስሽ ፍቅር ነው። Friend የሆነ love፣ friendship love የሆነ የጓደኝነት ፍቅር ብለን የምንጠራው ነው። አራተኛው ደግሞ family love ነው። የኔና የሚስቴ የልጆቼ ፍቅር ነው። እና አንዳንድ ጊዜ ይሄ ከተደባለቀብን፣ ተደባልቆ ስላየው ነው። በጣም ይደባለቃል። ግን ከዚህ ውስጥ መውጣት አለበት። እና መውጣት ያለበት ምንኛው ፍቅር ነው? ምንኛው ፍቅር ነው? የወንድና የሴት ፍቅር ወይንም sexual love ነው እንጂ ሁላችንም በጌታ ፍቅር ምን እናደርጋለን እንዴ? በሉ እንጂ እንዋደዳለን። አዎ፣ ይሄ that is agape love። በ agape love ሁላችሁንም አንድ ወንድ ብዙ እህቶችን ይወዳል በ agape love። በ sexual love ግን ሁሉንም እህቶች አይወድም። እግዚአብሔር እንደተናገረው ማለት ነው። አንድ አገልጋይ ከመካነ ኢየሱስ ሄዶ አንዲት ልጅ አጨ። ከብርሃነ ሕይወትም ሄዶ አንድ ልጅ አጨ። ከሙሉ ወንጌልም አጨ። እና አንድ ፈውስ ፕሮግራም ላይ ሲሄድ ህዝቤን ልቀቅ የሚል መልእክት መጣለት አሉ። አሁን ይሄ በጣም ከባድ spirit ነው። ከብዙ አቅጣጫ የቅዱሳንን ሕይወት የሚረብሽ ነው። ይሄ ቅዱሳኖችን ሁሉ በክርስቶስ ፍቅር ምን እናደርጋለን? እንወዳለን። ነገር ግን ለሴት ለትዳር የምትሆንን ሴት ግን ከብዙ እህቶች መካከል አንዷን እወዳለሁ። ያው አማርኛው እወዳለሁ የሚለው ቃል ስለሆነ ፍቅር የሚለው ቃል common word ነው። ግን identify ማድረግ አለብን፣ መለየት አለብን። እኛ የምናወራው የጋብቻ ወይም የትዳር ፍቅር sexual love ተብሎ ይጠራል። Sexual love ከ agape love ይለያል። እግዚአብሔር ዓለምን ሁሉ የወደደበት ፍቅር agape love ነው። እኔ ደግሞ ሚስቴን ብቻ የምወድበት sexual love ነው። ስለዚህ በ sexual love ሌላ ሴት ልወድ አይገባም። ምን ይሆናል? ኃጢአት ይሆናል፣ ዝሙት ይሆናል ማለት ነው ትርጉሙ። አዎ፣ ሴቶች እንግዲህ በተፈጥሯቸው affection ን ይፈልጋሉ። Affection ማለት ምን ማለት ነው? Life ኣቸው ሴቶች በጠቅላላ በፍቅር የተሞላ ነው፣ የታወቀ ነው። ወንዶች በጣም ስሜታዊ ስለሆንን እንደውም አንድ የእግዚአብሔር ሰው ምን ይላል በዚህ መጽሐፉ ላይ? ወንድ ልጅ ሴክስ ላይ ሲያተኩር፣ ሴቶች ግን የሚያተኩሩት affection ላይ ነው ይላል። Affection ማለት ምንድን ነው? ከጠዋት ጀምሮ የሚኖሩትን ህይወት ሚሚዬ፣ ሀንዬ፣ ማርዬ፣ ወለላዬ፣ አንጀቴ፣ ኩላሊቴ፣ ጣፌ ነው። ይህንን process እህቶች ሲፈልጉት፣ ወንድሞች ግን ወደ ገደለው ነው የሚገቡት። አሰራር ልዩ ልዩ ነው ተብሎ ተጽፏል። የእግዚአብሔርን ፍቃድ ለመለየት የሚረዱ tool ኦች፣ tool ለምሰጣችሁ፣ የእግዚአብሔርን ፍቃድ አንድ አማኝ ለመለየት የሚጠቀምበት tool አንደኛው አማኝ ከአማኝ ጋር የሆነ ህብረት ማድረግ አለበት። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። ከማያምኑ ሰዎች ጋር የትዳር association ሊኖረን አይገባም። አብራችሁ ልትሰሩ ትችላላችሁ። ጎረቤት ሊሆኑ ይችላሉ። ሰፈራችሁ ቆንጆ ልጅ ልታይ ትችላለህ። ነገር ግን የትዳር አጋር ልትሆን አትችልም። የመንፈሳዊ ቁመና መመሳሰል ማለት ነው። አማኝ ከአማኝ ጋር የሚኖረው አይነት ህብረት፣ መንፈሳዊ ቁመና፣ አንድ page የሆኑ ሰዎች ማለት ነው። ሁለተኛው የእግዚአብሔርን ፍቃድ በትዳር ለማወቅ የምንጠቀምበት ቅድም እንደጠቀስኩት pure love፣ ንጹህ የሆነ ፍቅር እና መክብብ ምዕራፍ 9 ቁጥር 9 ላይ ከምትወዳት ሚስትህ ጋር ይላል። እና ትዳር ውስጥ እግዚአብሔር involve የሚያደርግ ቢሆንም በዚህ ትዳር ውስጥ የትዳር የምርጫ ወይንም የእግዚአብሔርን ፍቃድ የምናውቅበት መንገድ ሁለትዮሽ ነው። መንፈስ ቅዱስም እገዛ ያደርጋል፣ እኔም እወስናለሁ። ተረድታችሁኛል? መንፈስ ቅዱስም ይወስናል፣ እኔ ምን አደርጋለሁ? እኔም ኃላፊነቴን እወጣለሁ፣ ምርጫ ውስጥ እገባለሁ። እዛን ጊዜ መሆንና መሆን የማይገባውን ነገር ያመለክተኛል። እና ፍቅር ስንል ምንድን ነው? ከምንም ጥቅም ጋር ያልተገናኘ፣ ከምንም ጥቅም ጋር ያልተገናኘ። አንዳንድ ጊዜ external ነገሮችን ሰዎች ያዩና ለምሳሌ መኪና፣ ቤት፣ ገንዘብ ሲታይ ሰዎች ለምርጫ ያዘነብላሉ። አንደኛው የሰው ደካማ ባህሪ ይሄ ነው። እና በዚህ ጊዜ ላይ ጥንቃቄ መፈጠር ያለበት ምንድን ነው? እነዚህ ውጫዊ ነገሮች ሊከስሙ ስለሚችሉ በሚከስም ነገር ላይ መሰረት ያደረገ ሳይሆን ትዳር የሚያስፈልገው በንጹህ ፍቅር ላይ መሆን ይጠበቅበታል። ሶስተኛው የእግዚአብሔርን ፍቃድ የምናውቅበት የምናረጋግጥበት ሶስተኛው ምልክት ምን እንደሆነ ታውቃላችሁ? የልብ ሰላም ነው። ምሳሌ ምዕራፍ 15 ቁጥር 16 ላይ ከሁከት ይልቅ በእግዚአብሔር ቤት በሆነ ትንሽ ነገር እንደሚሻል ይናገራል። ሁከት ውስጣችሁ ካለ፣ የሚያስጨንቅ ነገር ውስጣችሁ ካለ በዛ ጉዳይ ላይ የእግዚአብሔር ፍቃድ አለመሆኑን ማመላከቻ። ልክ እንደ ኤርፖርት ስትሄዱ ማለት ነው። ኤርፖርት ይሄ የሚፈትሹት ነገር በጣም ደስ ይለኛል። እና ማንኛውንም ብረታ ብረት ይዛችሁ ከሆነ መጀመሪያ ይጠይቋችኋል። ወደ ማሽን እንድታስገቡ ይጠይቋችኋል። ያ ማሽን scan ያደርጋል። ከዛ በኋላ ታልፋላችሁ። ነገር ግን ማሽኑ አያየኝም ብላችሁ የተደበቀ ቀበቶና ብረታ ብረት የያዘ ሰው ካለ ፈታሹ በሚፈትሽበት በዛ sensor ምን ያደርጋል? ድምፅ ያሰማል። ልክ የእናንተ ያልሆነ አካባቢ ላይ ስትደርሱ ድምፅ ትሰማላችሁ። ይሄ ድምፅ አንቺ የሚል ድምፅ ሳይሆን የረብሻ ድምፅ ነው። ምን ማለት ነው? ይሄ ነገር ያንተ አካል ወይንም ያንቺ አካል አይደለም። እና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው ይላል። እግዚአብሔር የሰላም አምላክ ነው። ውስጤ ተጨንቋል፣ ግን እየቆየው ሰላም ልሆን እችላለሁ የሚባል ነገር የለም። በጣም serious ጉዳይ ስለሆነ ትዳር መግቢያ በር እንጂ መውጫ በር ስለሌለው ስንገባ ማሰብ በጣም አስፈላጊ ነው። አንድ አናጺ በሩ ላይ እንደለጠፈው 10 ጊዜ ለካ አንድ ጊዜ ቆረጥ አለ። ከቆረጥክ በኋላ መተካት ስለማትችል ትዳር 10 ጊዜ አይደለም 100 ጊዜ ማሰብ ይጠይቃል። ግልጽ ነው። ትንሽ በአሁኑ ዘመን modern Christian ክርስትና ውስጥ ያለው ነገር ምንድን ነው? አንገቷን ያያል፣ ጸጉሯን ያያል፣ ዳሌዋን ያያል፣ ወገቧን ያያል፣ አረማመዷን ያያል፣ መኪናዋን ያያል፣ ፊቷን ያያል፣ አሜን ይላል። እና ውስጡ ቢረበሽም ውስጡ ቢረበሽም ጸጥ በል፣ ቀስ ብሎ ሰላም ይሆናል ይላል። ይሄኛው ሊቀየር አይችልም። ይሄ alarm ልትለውጠው አትችልም። በእናትህ ተወኝ፣ miss ማድረግ አልፈልግም ብትል እንኳን አይለቅም። ይሄኛው ማለት የሰማይ ጣቢያ ነው። አሜን ነው። ስለዚህ የመጀመሪያው ምን አልኳችሁ? አዲስ ፍጥረት መሆኑ ጥያቄ የሚገባው ነገር አይደለም። ሲያምረው ይቅር እንጂ አያገኝም። ሁለተኛው ምን አልኳችሁ? Pure love, pure love። ሶስተኛው የልብህ ሰላም። አራተኛው ተግባቦት። ተግባቦት ብዬ የማወራው በአማርኛ ስለማውራት አይደለም። እኛ እኮ በአማርኛ እያወራን እንኳን አንግባባም። ነገር ግን አንዲት ሴት ባለትዳር ለመሆን የእግዚአብሔርን ፍቃድ ለማወቅ የምትጓዝበት የመጀመሪያ መንገድ እሷ ስትናገር ተቃራኒ ቃል የሚናገር ብቻ ሳይሆን፣ እሱም እንዳለ ሆኖ ግን ተቃራኒ የህይወት የግብ ልዩነት ማለት ነው። እና አንዲት እህት አንድ የሕክምና ዶክተር ልታገባ በጉዳዩ ላይ እየጸለዩ እያለ አንድ ቀን አብረው የተጫወቱ እያለ ውስጧ ያለውን ሸክም share አረገችው። እኔ እኮ ስለ ልጆችን ስለማሳደግ፣ adopt ስለማድረግ በጣም እግዚአብሔር ሸክም ሰጥቶኛል። ወደፊት ከኛ ከምንወልዳቸው ልጆች ጋር አንድ ሶስት ልጆች ደግሞ adopt አደርጋለሁ ስትል ኡኡ ብሎ ጮኸ። አይቻልም፣ አይቻልም። እኔ እኮ ራእዬ ነው አለች። ይሄ ራእይ አይደለም፣ የኔን ራእይ ትሰሪያለሽ እንጂ የአንቺ ራእይ እዚህ አይሰራም አላት። ይሄ አብረን ለመቀጠል እንዳንችል የሚያደርግ እግዚአብሔር ምራኝ እያልኩ እየጸለይኩ ነበረ። ከዚህ ሰውዬ ጋር ያለኝ ጉዞ ትክክል ነው አይደለም የሚለው ነገር ነበር። አሁን አግኝቼዋለሁ አለች። ሁለታችንም ልንግባባ አንችልም። በአሞጽ ምዕራፍ 3 ቁጥር 3 ላይ ሁለት ሰዎች ሳይስማሙ አብረው መጓዝ ይችላሉን? ይችላሉ? አዎ። እጮኛሞች በጣም frequently የሚጋጩ ከሆነ ቢለያዩ ይሻላል። ማለት ባለማቋረጥ በየሳምንቱ የሚጣሉ አሉ። በየሳምንቱ በየሳምንቱ ሞተር እያስነሱ አሁን ሰላም ነው፣ ይቅርታ፣ አሁን ሰላም ነው፣ ይቅርታ። በአንድ ዓመት ውስጥ 30 ጊዜ የተጋጩ ሰዎች እኔ recommend የማደርገው ባይቀጥሉ ነው። Already ምልክት አሳይቷል። Already መብራት አብርቷል። ቀይ መብራት ጣቢያው ተናግሯል። ትክክለኛ ቦታ ላይ አይደለም። ለምን at least አብረን ስናሳልፍ ልንጋጭ እንችላለን። ግን 30 ጊዜ፣ 40 ጊዜ፣ በቀን ሶስት ጊዜ የሚጋጩ አሉ። በቀን ሁለት ጊዜ የሚጋጩ አሉ። ቢያቆሙ ይሻላል። ይሄ አስፈላጊ አይደለም። እንግዲህ የራእይ ተግባቦት ማለት ነው። የራእይና የዓላማ ተግባቦት። ለምሳሌ ጥሪ፣ የአገልግሎት ጥሪ ያለ ሰው ሆነ ለጓደኝነት ያጫሃት ልጅ አገልጋይ ማግባት የማትፈልግ ከሆነ ሸኛት። በጌታ ሰላም ነጋዴ እንድታገባ። እኛ ግን ትልቁ ችግር ምንድን ነው? Confuse አድርገን አበላሽተን ያንን ቦታ እንደምንፈልገው አድርገን እንገባለን። ከዛ ፈተናው ቤት ውስጥ ይሆናል። የህይወትሽን ፍልስፍና፣ የህይወትሽን የመኖር ምክንያትና ራዕይ የማይቀበል ሰው የአንቺ ሰው አይደለም። እሱ ነው ምልክቱ። አምስተኛው የአካልና የስነ ልቦና ጤንነት በጣም ወሳኝ ነው። እሱ ደግሞ እሱም ጥሩ ነው። ምክንያቱም ከተጋቡ በኋላ ቆረጣት፣ ገደላት፣ ወጋት የሚባል አልሰማችሁም? ይሄ መጀመሪያውኑ treat ያልተደረገ ነገር ነው። አሁን በጣም ቀላል ነው። ጤነኛን ሰው ለማወቅ በጣም ቀላል ነው። ዘመኑ ጥሩ ጊዜ ነው። ታገኙታላችሁ፣ ሻይ ትጠጣላችሁ፣ ሲያወራ ባህሪው ይጠናል። ምንድነው እንደዚህ የሚያደርገው? Stress ነው ወይ? ስኳር ነው ወይ? የግል problem ነው ወይ? ወይ መንፈሳዊ ጥቃት ነው ወይ? ወይስ የስነ ልቦና ወይም የአእምሮ ችግር ነው ወይ? አሁን አሁን የአእምሮ ጉዳይ ጥንቃቄ ያስፈልገዋል። ምክንያቱም ብዙ ሰዎች እያበዱ ነው ያሉት። እንዳትሸወዱ። ጥሩ ልብስ የለበሱ፣ በደንብ የሚያስቡ የሚመስሉ ግን የሚያሳስቡ ሰዎች እየተፈጠሩ ነው ያሉት። የሚያሳስቡ ሰዎች እና በኋላ የሚያሳስቡ እንዳይሆኑባቸው አደራላቸዋል። ስድስተኛው ትዳሩን ለመምራት ወይንም ለማስተዳደር የሚያስችል የኢኮኖሚ አቅም በዚህ environment ውስጥ አለ ወይ? እነዚህ ነገሮች ሲደማመሩ ናቸው። የነዚህ cumulative GPA ያቸው ወይንም ደግሞ ድምር ውጤታቸው ነው የእግዚአብሔር ፈቃድ የምንለው ያልኳችሁ ለዛ ነው እንጂ በአንድ ጊዜ ነው፣ አይደለም፣ ሊሆን ነው፣ ግማሽ ነው ግን አይደለም የሚባል ነገር የለም። ትዳር sensitive ነው። እንደ ሌሎቹ ነገሮች በአንድ ቀን ቆርጠን የምናስቀምጠው ነገር አይደለም። ከእግዚአብሔር ነው ብለው ሰዎች፣ እኔ ቬሎ ተገዝቶ የተፋቱ የተለያዩ ሰዎችን አውቃለሁ። ቬሎ ላይ ደርሰው ማለት ነው። አንድ ቀን ቀርቶ no ተብሎ ተዘግቶ አውቃለሁኝ። እና ቤተ ክርስቲያን ኡኡ ብሎ እግዚአብሔር ይመስገን ምናምን ነው የእሷ ሊያገቡ ነው ኡኡ ተብሎ ትንሽ እንደተጓዙ no, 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 no ብለው ሰዎች ሲለያዩ አይቻልም። ስለዚህ ትዳርን የእግዚአብሔር ፍቃድ ነው ብለን የምንደመደመው መቼ ላይ ነው? የጋብቻው ቀን ነው። እዛ ጋር ከደረሱ ነው። ያውም እዛ ጋርም ሲደርሱ ጥንቃቄ ያስፈልገዋል። ትወዳታለህን ሲባል አንዳንዱ ምን ይላል? እንደምወዳት ጌታ ያውቃል ይላል። ጴጥሮስ የተናገረውን እንደምወድህ አንተ ታውቃለህ፣ ወይንም ለመውደድ አስባለሁ፣ ጌታ ደግሞ ይረዳኛል፣ ጸጋ ወደፊት ይጨመርልኛል። እነዚህ አይነት ሰዎች ወይ ትህትና ያላቸው ናቸው፣ ወይ ደግሞ ባለማወቅ በጣም የተሞሉ ሰዎች ናቸው። ምናልባት ደግሞ ለማምለጥም ለ escape ለማድረግ እንደ ቀብድ የሚያስቀምጧትም ድሮም እኔ ቢረዳኝ ብዬ ነው የገባሁት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የራሱን ቤት የማስተዳደር ችሎታ ማለት self management ላይ ያልደረሰ ሰው እጮኝነት ላይ አስቸጋሪ ነው። ራሱን የማይገዛ ማለት ነው። ጠዋት ወጥቶ የት እንደወጣ ማያቅ፣ ማታ እንዴት እንደሚገባ ማያቅ፣ እሱን አጨሹ ማለት አለቀልሽ። ፈረንጆቹ እዚህ ላይ ምን ያደርጋሉ? ፈረንጆቹ እንዳውም እጮኝነት ላይ የጨመሩት criteria የሚኖር የእጅ ባለሙያ የሆነ ይላሉ። ቀለም የሚቀባ፣ ኤሌክትሪክ የሚሰራ፣ የእጅ ሁለገብ ሙያ ያለውን እሱን ነው የምፈልገው የሚሉት ነገር አለ። ለምን? ውጭ ሀገር አውሮፓም አሜሪካም የተለያዩ አገሮች በጣም ከባዱ ወጪ technical ወጪ ስለሆነ ባል ይሄን ነገር መቻል አለበት ብሎ ስለሚያስቡ እሱን ይጨምራሉ አስተዳደር የሚለው ላይ። እኔ ግን ብዙ አሳሳቢ አይደለም። ማለት አንዲት ልጅ ተነስቶ ስፓጌቲ የምትችል የሚል ጸሎት መጸለይ የለበትም። እድሜ ለ YouTube፣ YouTube መልሶታል። የስፓጌቲ አይነት በስጋ፣ በቲማቲም ሶስ፣ በእርድ፣ ያለ እርድ፣ በጨው፣ ያለ ጨው። አሁን እንዳውም ሲጠየቁ አንዳንድ እህቶች no፣ ምስጋና ይግባው ለቴክኖሎጂ ወይንም ደግሞ ለገንዘቤ እቀጥራለሁ ይላሉ። ሼፍ ይቀጥራል። 3000 4000 ብር ከቀጠሩ ቤታቸውን ሰጥ ለጥ አድርገው ይያዛል። ዶሮ የምትሰራ የአባቶቻችን criteria ነበር። የአባቶቻችን criteria ዶሮ የምትሰራ፣ እንጀራ የምትጋግር ይላሉ። አሁን ራስም ልትጋግር ትችላለህ። እህቶችም ወጥተው ስለሚገቡ እንጀራ መጋገር ወንዶችንም የሚያጋራ ስራ ሆኗል። አይ አልጋግርም ደግሞ ለሚሉ ሴፍዌ የተጋገረ እንጀራ አለ፣ መግዛት ነው። እንደዚህ አይነት ነገሮች ድሮ መስፈርት ነበሩ። አሁን ያው conditional የሆኑ situational criteria ዎች አሉ፣ ከጊዜው ጋር የሚያድጉ፣ ጊዜ ደግሞ ምን የሚያደርጋቸው፣ የሚለውጣቸው። ለምሳሌ የአካል የስነ ልቦና ጤንነት ላይ ያልኳችሁ ድሮ HIV ባልነበረበት ዘመን አይጠየቅም ነበር። አሁን ግን ይጠየቃል። በኤችአይቪ ላይ ነፃ የሆነ፣ ሌላ የተለየ የአካላዊ ችግር ደዌ የሌለበት ሰው ወይንም የሌለባት መሆኗን ማጣራት። እንግዲህ እጮኝነት ስራው ብዙ ነው። አንድ እጮኛ ተብሎ ዝም ብሎ ጁስ ቤት ብቻ መዋል ሳይሆን ጉዳዩን በጣም ማጣራት አስፈላጊ ነው። ሰባተኛው የቅዱሳን ምስክርነት ጥሩ ነው። ምሳሌ 17:6 ላይ ስለ ወላጆች ይናገራል። የወላጆች ምስክርነት፣ የቤተ ክርስቲያን መሪዎች ምስክርነት፣ የጓደኛ ምስክርነት፣ የቤተ ክርስቲያን አባላት ምስክርነት እጮኝነት ላይ ጥሩ ነው። በእርግጥ ከቅናት የመጣ biased የሆነ የተበላሸም ነገር እንዳለ የታወቀ ነው። አልወደድኩልህም የሚሉ ሰዎች ሊኖሩ ይችላሉ። በተለይ ሌላ ሰው ከፈለጋት እንኳን አይደለም በንግግር በትንቢትም ሊያመጣልህ ይችላል። ግን family ክ አሁን ቤተሰቦች፣ ቤተ ክርስቲያን መሪክ ይሄን ነገር አልወደድኩልህም ካለ መታሰብ አለበት። ቤተሰብ reject ያደረጓቸው ትዳሮች፣ ቤተሰብ reject ያደረጓቸው፣ የቤተ ክርስቲያን መሪዎች reject ያደረጓቸው ትዳሮች ብዙዎቹ fail ያደርጋሉ። ለምን? እነዚህ ሰዎች ላይ ያለ የውስጥ ምስክርነት አስፈላጊ ነው። Wow ደስ ይላል፣ እግዚአብሔር ይመስገን የምትሉት አለ። ጸልይበት ደግሞ ትላል። አቁም አትሉም። ጸልይበት እስቲ፣ ጊዜ ውሰድ እስቲ፣ ራስንም እይ፣ ራሷንም እይ፣ እሷንም እይ። እንደዚህ ስትሏቸው ደግሞ አንዳንዶቹ ችግር አለባቸው፣ church ይቀይራሉ። ኧረ ገረ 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 በፈደረ መጣብኝ ፓስተር ይላሉ። ግን ጥቅሙ ለማን ነው? ለራስሽ ነው። ለምን ፓስተር እንደዛ አለ? ጊዜ ወስዶ መጸለይ በዛ ጉዳይ ላይ ጥሩ ነው። እና የመጨረሻው ለጋብቻ መወሰን ነው። ለጋብቻ መወሰን እንግዲህ ለቤተ ክርስቲያን የማሳወቅ፣ ከዛ በኋላ የጋብቻ ትምህርት መጀመር አስፈላጊ ነው።